አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ ሸገር ታይምስ ቤተሰቦች እንዴት ናችሁ? ዕለተ ማክሰኞ ሚያዝያ 22 ቀን 2016 ዓ.ም የሸገር ታይምስ ዕለታዊ የመረጃ ቅኝቶቻችን ኖት ጀምረዋል። በቅድሚያም አበይት ነጥቦቹን እናስተዋውቃችሁ። በአማራ ክልል ሹምሽር ተካሂዷል። ሹምሽሩ አንድ የፖለቲካ ፓርቲ ላይ ያጠነጠነ ቢሆንም ያልተጠበቀ ውሳኔ ነው በሚል እየተገለጸ ይገኛል። ዝርዝር መረጃውን እንመለስበታለን። አቶ ተመስገን ጥሩነህ ስለ ፋኖ የተናገሩት መነጋገሪያ ሆኗል። ተመስገን ፋኖ የህዝብ ጥያቄን አንግቦ እየታገለ ነው። ምክትል ጠቅላይ ሚኒስትሩ መነጋገሪያ የሆኑበትን ጉዳይ በዝርዝር እንዳስሰዋለን። ኢትዮጵያና ሶማሊላንድ የመጨረሻ የተባለለትን የባህር በር አጠቃቀም ስምምነት ሊፈርሙ ነው ተብሏል። ከወደ ሞቃዲሾ ሊሰጥ የሚችለው ምላሽ አዲስ አበባና ሀርጌሳን ተጠባቂ ፊርማ የምናጋራችሁ ይሆናል። ሌሎችም ጉዳዮች የመረጃ ቅኝታችን ትኩረት ናቸው። እንደተለመደው የሰማችሁን አብራችሁን ቆዩ ብለናል። ወደ ቀዳሚ ጉዳያችን አምራችሁ። በአማራ ክልል ሹምሽር ተካሂዷል። ሹምሽሩ አንድ የፖለቲካ ፓርቲ ላይ ያጠነጠነ ቢሆንም ያልተጠበቀ ውሳኔ ነው በሚል እየተገለጸ ይገኛል። የአማራ ክልል ርዕሰ መስተዳድር አረጋ ከበደ የባህልና ቱሪዝም ቢሮ ኃላፊ ጣሂር መሐመድን ከስልጣን አንስተዋል። ከ2014 ጀምሮ የአማራ ክልል ባህልና ቱሪዝም ቢሮ ኃላፊ በመሆን ሲሰሩ የቆዩት የአማራ ብሔራዊ ንቅናቄ አብን አመራር ጣሂር መሐመድ ከስልጣናቸው መነሳታቸውን የአማራ ብልጽግና ቅርንጫፍ ጽሕፈት ቤት ይፋ አድርጓል። ጣሂር በምን ምክንያት ከስልጣናቸው እንደተነሱ ባይገለጽም ሌላኛው የአብን አመራር መልካሙ ጸጋዬ ስፍራው ላይ ተሹመዋል። አብን በ2014 ዓ.ም ብልጽግና በመሰረተው መንግስት ውስጥ በፌዴራል መንግስት ካቢኔ፣ በአዲስ አበባ ከተማ አስተዳደርና በአማራ ክልል ከፍተኛ ስልጣን ከተቸራቸው የፖለቲካ ፓርቲዎች መካከል ተጠቃሽ ነው። ከ2 ዓመታት በላይ ቢሮውን የመሩት የቀድሞ ኃላፊ ጣሂር በሌላ የኃላፊነት ቦታ ስለመመደባቸው የአማራ ብልጽግና ያለው ነገር የለም። የዕለቱ መረጃ ቅኝታችን እንደቀጠለ ይገኛል። ወደ ሌላኛው ጉዳያችን እናምራችሁ። አቶ ተመስገን ጥሩነህ ስለ ፋኖ የተናገሩት መነጋገሪያ ሆኗል። ተመስገን ፋኖ የህዝብ ጥያቄን አንግቦ እየታገለ ነው። ምክትል ጠቅላይ ሚኒስትሩ መነጋገሪያ የሆኑበትን ጉዳይ እንመልከት። በትግራይ ክልል ችግሮችን በውይይት ከመፍታት ይልቅ የኃይል አማራጭ መጠቀም የሚፈልግ ከህዝቡ ያፈነገጠም አስተሳሰብ ያለው አካል አለ ያሉት ምክትል ጠቅላይ ሚኒስትሩ ተመስገን ጥሩነህ ህዝቡ የአካል ወደ ሰላም እንዲመጣ ማድረግ የበኩሉን ድርሻ እንዲያበረክት ጥሪ አቅርቦ ነበር። በዚህ ጥሪያቸው ተመስገን በአማራ ክልል የሚንቀሳቀሰው የፋኖ ኃይል የህዝብ ጥያቄ አስመልሳለሁ የሚል ዓላማ እንዳለው፣ ነገር ግን ጥያቄውን ለማስመለስ የኃይል አማራጭ እንደሚጠቀም ነበር የሞገቱት። አቶ ተመስገን ይህም ቢሉም በአማራ ክልል የተለያዩ ጥያቄዎች አሉን ብለው መብታቸውን ለማስከበር ታጥቆ የሚንቀሳቀሱ ኃይሎች የተወለዱበትን ማህበረሰብ ልማት በከፍተኛ ሁኔታ ከመጉዳት ውጪ ሌላ ዓላማ እንደሌላቸው ተናግረዋል። የፖለቲካ አመራሮች ግን በአማራ ክልል የሚንቀሳቀሰው የፋኖ ኃይል የህዝብ ጥያቄ አስመልሳለሁ የሚል ዓላማ እንዳለው መናገራቸው የአፍ ወለምታ ነው ወይንስ ሆነ ተብሎ የቀረበ አገላለጽ ሲሉ ጥያቄ ማቅረባቸውን ተመልክተናል። ከነዚህ ጠያቂ ፖለቲከኞች መካከል አንዱ የአማራ ብሔራዊ ንቅናቄ አብን ከፍተኛ አመራሩ መልካሙ ሽምዬ ናቸው። መልካሙ የብልጽግና ፓርቲ ምክትል ፕሬዝዳንትና ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ የፋኖ ትግል የህዝብን ጥያቄ ማስመለስ ነው ብለዋል። ይህ ጉዳይ የአፍ ወለምታ ነው ወይንስ ሆነ ተብሎ የቀረበ አገላለጽ ብለን እንለፈው ሲሉ ነው የጠየቁት። ተመስገን ያሉት በጠመንጃ ጥያቄ ለማስመለስ የሚደረገው ሙከራ ለማስቆም መንግስት ህግና ስርዓትን ለማስከበር የጀመረው ስራ ይቀጥላል የሚል ነበር። አክለውም ጥያቄዎችን ከሰላም ውጭ መሳሪያ ለማስፈጸም የሚንቀሳቀስ ኃይል ወደ ውይይት እንዲመለስ የቀረበውን ጥሪ እንዲጠቀም ለማሳሰብ እወዳለሁ ነበር ያሉት። እንደ አሜሪካ ድምፅ ዘገባ ባለፉት 2 ቀናት ሚያዝያ 19ና 20 ቀን 2016 ዓ.ም ከክልልና ከፌዴራል መንግስት ከፍተኛ ባለስልጣናት ጋር በመሆን በደሴና በኮምቦልቻ ከተሞች የልማት ጉብኝት ያደረጉት ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ከጉብኝታቸው በኋላ በምስል በሰጡትና በመስሪያ ቤታቸው ፌስቡክ ገጽ ላይ በተላለፈው መልእክት ችግሮች በውይይት እንጂ በጠመንጃ የሚፈቱበት አቅጣጫ ማብቃት እንዳለበት ተናግረዋል። ይህ ካልሆነ ግን የፌዴራል መንግስት ህግ የማስከበር ኃላፊነቱ እንደሚወጣ ምክትል ጠቅላይ ሚኒስትሩ አሳስበዋል። ዘገባው ምክትል ጠቅላይ ሚኒስትሩ በሰጡት አስተያየት ላይ ከህወሓትና በአማራ ክልል ከሚንቀሳቀሱ የፋኖ ታጣቂዎች ምላሽ ለማግኘት ያደረገው ጥረት አልተሳካልኝም ብለዋል። በምክትል ጠቅላይ ሚኒስትሩ የተመራ ከፍተኛ የፌዴራልና የክልል አመራሮች ቡድን በደሴና ኮምቦልቻ ከተሞች የልማት እንቅስቃሴዎችን ጎብኝተዋል። ይህ ሸገር ታይምስ ነው። ዕለተ ማክሰኞ ሚያዝያ 22 ቀን 2016 ዓ.ም የመረጃ ቅኝቶቻችን እንደቀጠሉ ናቸው። ወደ ሌሎች ጉዳዮቻችን እናምራችሁ። ኢትዮጵያና ሶማሊላንድ የመጨረሻ የተባለለትን የባህር በር አጠቃቀም ስምምነት ሊፈርሙ ነው ተብሏል። ከወደ ሞቃዲሾ ሊሰጥ የሚችለው ምላሽ አዲስ አበባና ሀርጌሳን ተጠባቂ ፊርማ መነጋገሪያ ሆኗል። የባህር ኃይል ጦር ሰፈር ኪራይ ስምምነት በ2 ወራት ውስጥ ሊፈረም ነው ተብሏል። የኢትዮጵያ መንግስትና ሶማሊላንድ በወርሃ ታህሳስ 2016 ዓ.ም ሀገረ ሶማሊያ ህገወጥና ሉዓላዊነትን የተጋፋ ያለችውን ትብብር ስምምነት መፈራረማቸው ይታወሳል። ይህን ተከትሎ ኬንያ የምስራቅ አፍሪካ ቀጠና ለማረጋጋት ይሆናል ያለችውን የባህር ጠረፍ አጠቃቀም መፍትሄ አቅርባ ሶማሊያ ምን የሚሉ መፍትሄ ነው፣ አልቀበለውም ማለቷም የቅርብ ትውስታ ነው። በዚህ ስምምነት ምክንያት በቀጠናው ለተፈጠረው ውጥረትም ሀያላን ሀገራት ያላቸውን ስጋት በመግለጽ ሁለቱ ሀገራት ማለትም ኢትዮጵያና ሶማሊያ ያለውን ሁሉ የጠረጴዛ ዙሪያ አማራጭ እንዲጠቀሙ በተደጋጋሚ አሳስበዋል። ሆኖም ሶማሊያ የተነሳላትን የጦር መሳሪያ ግዢ እገዳ ተጠቅማ አልሸባብን ለመደምሰስ ማንኛውንም የጦር መሳሪያ ከየትኛውም የዓለም ክፍል ለመግዛት ተፈቅዶልኛል የሚል እንዲሁም ለእንደ ቱርክ አይነት ሀገራት የባህር ኃይል ማስፈሪያ በመስጠት የእጅ አዙር ማስፈራሪያም ለኢትዮጵያ መንግስት እየላከች ትገኛለች። ኢትዮጵያና ራስ ገዟ ሶማሊላንድ በበኩላቸው ሙያ በልብ ያሉ ይመስላሉ። ለኢትዮጵያ የባህር ኃይል የጦር ሰፈር በኪራይ እንዲሁም ለሶማሊላንድ ሉዓላዊነት እውቅና የሚሰጠው ስምምነት በ2 ወራት ገደማ ይፈረማል ተብሎ እንደሚጠበቅ የሶማሊላንድ የውጭ ጉዳይና ዓለም አቀፍ ትብብር ሚኒስትር ኢሳ ካይድ መናገራቸው ተገልጿል። ኢትዮጵያ ለባህር ኃይል የጦር ሰፈር ልትከራይ የምትችልባቸው ሶስት አማራጭ ቦታዎች መለየታቸውን ሚኒስትሩ መግለጻቸውን የዘገበው ዶይቼ ቬለ ነው። ከ4 ወራት በፊት ታህሳስ 22 ቀን 2016 ዓ.ም የተፈረመው የኢትዮጵያና ሶማሊላንድ የመግባቢያ ሰነድ በመጪዎቹ ወራት ወደ ተግባር ይሸጋገራል ብለው የሶማሊላንድ ባለስልጣናት፣ የተቃዋሚ ፖለቲካ ፓርቲ አመራሮችና ዲፕሎማቶች እየተጠባበቁ ይገኛሉ። የሶማሊላንድ የውጭ ጉዳይ ዓለም አቀፍ ትብብር ሚኒስትር ኢሳ ካይድ የመግባቢያ ስምምነቱ ከተፈረመ በኋላ ውይይቶች ሲደረጉ መቆየታቸውን የቴክኒክ ኮሚቴዎች መታጨታቸውን ተናግረዋል። ነገሮች በጥሩ ሁኔታ እየተንቀሳቀሱ ነበር ያሉት ኢሳ ካይድ በረመዳን የጾም ወር ወቅት ሂደቱ ቢቀዛቀዝም መጪዎቹ ወራት ኢትዮጵያና ሶማሊላንድ የመግባቢያ ስምምነቱን ወደ ተግባር የሚያሸጋግር የመጨረሻውን ስምምነት ሊፈራረሙ እንደሚችሉ ገልጸዋል። ሁሉም ነገር ሁለቱ ቡድኖች በስምምነቱ ላይ ለመደራደር ሲገናኙ ይወሰናል ያሉት ዶክተር ኢሳ የሕግና ሌሎች በርካታ ጉዳዮች አሉ። መጪዎቹ ወራት ምናልባትም በ2 ወራት ገደማ ይጠናቀቃል ብዬ አስባለሁ ማለታቸውን የተዘገበው። ስምምነቱ ከተፈረመ ሶማሊላንድ እውቅና ስታገኝ ኢትዮጵያ የባህር ኃይል የጦር ሰፈር የምታቋቁምበትን ወደብ በኪራይ ታገኛለች ያለው ዘገባው ሶማሊላንድ 850 ኪሎ ሜትር ገደማ በሚረዝመው የባህር ዳርቻ ኢትዮጵያ ልትከራይ የምትችልባቸውን ሶስት ቦታዎች በአማራጭነት መለየታቸውን የውጭ ጉዳይና ዓለም አቀፍ ትብብር ሚኒስትሩ ኢሳ ካይድ አረጋግጠዋል። የለየናቸው የተወሰኑ ቦታዎች አሉ። ከኢትዮጵያ አቻዎቻችን ጋር ከተገናኘን በኋላ አንዱ ይመረጣል ያሉት የሶማሊላንድ የውጭ ጉዳይ ሚኒስትር የተለዩትን ሶስት ቦታዎች ስሞች ከመናገር ተቆጥበዋል። ጠቅላይ ሚኒስትር አብይ አህመድና ፕሬዚዳንት ሙሴ ቢሂ አብዲ የተፈራረሙት የመግባቢያ ስምምነት ኢትዮጵያ ለንግድ አገልግሎት የሚውል ወደብ ወይም commercial maritime እንዲኖራት የሚፈቅድ መሆኑን በወቅቱ የጠቅላይ ሚኒስትሩ ብሔራዊ ደህንነት አማካሪ የነበሩት ሬድዋን ሁሴን ተናግረው ነበር። የሶማሊላንድ ፋይናንስ ሚኒስትር ዶክተር ሳኢድ አሊ ሽሬ ግን የበርበራ ወደብ ኢትዮጵያ ነጋዴዎችና መንግስትን ጨምሮ ሁሉም ወገኖች እንዲጠቀሙበት ክፍት ይሆናል፣ ስለዚህ ሌላ ወደብ መገንባት አያስፈልግም ነው ያሉት። ሶማሊያ ይህ የንግድ ህግ ስምምነት ሳይሆን የሶማሊያን ግዛት ተቆጣጥሮ የመያዝ ዓላማ ነው በማለት ገና ከወዲሁ መጠነ ሰፊ እርምጃዎችን መውሰድ ጀምራለች። ለአብነት ያህል ሀገራትና ዓለም አቀፍ ተቋማት የኢትዮጵያና ሶማሊላንድ ስምምነት ውድቅ እንዲያደርጉ ዘመቻ አካሂዳለች። በጎረቤት ሀገር ኤርትራ በተደጋጋሚ የተመላለሱት የሀገሪቱ ፕሬዚዳንት ሀሰን ሼክ ማህሙድም ቢሆኑ በኢትዮጵያ ላይ ሴራ ጎንጉኗል ይባላል። በይፋም ኢትዮጵያ የብሔራዊ ደህንነት ስጋታችን ነች ስትል አውጃለች። ከዚህ ባለፈ ሶማሊያ የባህር ጠረፏን በአስተማማኝ ጥበቃ ለማጠር ከቱርክ መንግስት ጋር ስምምነት ፈጽማ የቱርክን የጦር መርከቦች ወደ ኤደን ባህረ ሰላጤና ህንድ ውቅያኖስ አሰማርታለች። ሞቃዲሾ የሚገኘውን የኢትዮጵያ አምባሳደር ከሀገሯ አባራ ወደ አዲስ አበባ ልካለች። ይህ ቀረ የማይባል እርምጃ ከወደ ሶማሊያ በኩል ተወስዷል። አሁንስ ምን ቀረ የሚለው የብዙዎች ጥያቄ ነው። ምናልባትም ጦርነት ሊሆን ይችላል። ኢትዮጵያና ሶማሊላንድ የመጨረሻ የተባለለትን የባህር በር አጠቃቀም ስምምነት ሊፈርሙ ነው መባሉም በሞቃዲሾ ቪላ ሶማሊያ ቤተ መንግስት ሲሰማ ሊንጸባረቅ የሚችለው ምላሽ ምን ሊሆን እንደሚችል በጉጉት እየተጠበቀ ይገኛል። ከዚሁ የሶማሊያ ጉዳይ ጋር በተያያዘ ሶማሊላንድ የሞቃዲሾ መንግስት ካለፉት ጥቂት ወራት ወዲህ በርካታ ዜጎችን በዘፈቀደ እያሰረ ነው በማለት ከሳለች። የሶማሌላንድ የውጭ ጉዳይ ሚኒስትር ኢሳ ካይድ ሞቃዲሾ የሶማሌላንድን ዜጎች ማሰር እንድታቆም ዓለም አቀፍ የሰብአዊ መብት ተሟጋቾችና ዓለም አቀፍ ድርጅቶች ማመልከቷን በኤክስ ገጻቸው ላይ ባሰፈሩት መልእክት ገልጸዋል። ሞቃዲሾ ያሰረቻቸውን የሶማሌላንድ ዜጎች በአስቸኳይ እንድትለቅ ዓለም አቀፉ ማህበረሰብ ግፊት እንዲያደርግም ሚኒስትር ካይድ ጠይቀዋል። እንዲሁም በሶማሊያ የአፍሪካ ህብረት ሰላም ሽግግር ተልዕኮ ቆይታ ሲያበቃ ኡጋንዳ ወታደሮቿ እዚያው እንዲቆዩ እንደምትፈልግ መግለጧን ኢስት አፍሪካን ጋዜጣ ዘግቧል። ተልዕኮው በቀጣዩ ዓመት በታህሳስ ወር ሲያበቃ ለተልዕኮ ወታደር ያዋጡ ሀገራት አዲስ የሚተካው ተልዕኮ አካል መሆን እንደሚፈልጉ መስማቱን ዘገባው አመልክቷል። ኡጋንዳ ከህብረቱ ተልዕኮ ማብቃት በኋላ ወታደሮቿም በዚያው ጸጥታ በማስከበር እንዲቆዩ የተባበሩት መንግስታት ድርጅት ጸጥታው ምክር ቤት እንደጠየቃት ገልጣለች ተብሏል። ሆኖም በቀጣዩ ዓመት አጋማሽ የሚሰማራው ተልዕኮ ስንት ወታደሮች እንደሚያካትትና ምን አይነት ዝርዝር ተልዕኮ እንደሚኖረው እስካሁን አያውቅም። በአፍሪካ ህብረት ተልዕኮ ስር በአሁኑ ወቅት በሀገሪቱ 13,000 ወታደሮች የሚገኙ ሲሆን በቀጣዩ ሰኔ ወር 4000 ወታደሮች ከሀገሪቱ ይወጣሉ። ኢትዮጵያ በሶማሊያ በሺዎች የሚቆጠሩ ወታደሮቿን በአፍሪካ ህብረት ሰላም አስከባሪ ኃይል ስር አሰማርታ ትገኛለች። በሶማሊያ የሚገኙ ኢትዮጵያ ወታደሮች ምን ያህል እንደሆነ በግልጽ ባይታወቅም አንዳንዶች ቁጥሩን እስከ 4500 የሚያደርሱ ሲሆን ሌሎች ደግሞ ወደ 2000 ያወርዱታል። ያም ሆኖ ግን የኢትዮጵያ ጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ 60% የሚሆነው የሶማሊያ ግዛት የሚጠበቀው በኢትዮጵያ ወታደሮች አማካይነት ነው ብለው ነበር። ፊልድ ማርሻል ብርሃኑ ጁላ ይህን ያሉት የሶማሊያ መንግስት ባለስልጣናት በኢትዮጵያ ላይ ዛቻና ማስፈራሪያ ማሰማታቸውን ተከትሎ ነው። በመጨረሻም የእርስ በርስ ጦርነትና ግጭት በኢትዮጵያውያን ሰራተኞች ህልውና ላይ ስጋት መደቀኑ ተነገረ። የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ከጦርነት፣ ከግጭትና ኑሮ ውድነት ጋር በተያያዙ ችግሮች ምክንያት የኢትዮጵያውያን ሰራተኞች ህልውና አደጋ ላይ መውደቁን ተናግረዋል። የዓለም ላብ አደሮች ቀን ሚያዝያ 3 ቀን 2016 ዓ.ም ይከበራል። የበዓሉን አከባበር አስመልክቶ የኢትዮጵያ ሰራተኞች ለመንግስት በርካታ ጥያቄዎችን በአደባባይ የማቅረብ ፍላጎት ቢኖርም በዓሉ በአማራ ክልል የሚደረገውን የህግ ማስከበር የተባለውን ዘመቻ ተከትሎ በወጣው የአስቸኳይ ጊዜ አዋጅ ምክንያት በዓሉ በአደባባይ እንደማይከበር ኮንፌዴሬሽኑ ማስታወቁ ይታወሳል። ኮንፌዴሬሽኑ ትናንት ሰኞ ሚያዝያ 21 ቀን 2016 ዓ.ም በሰጠው መግለጫ ደግሞ በኢትዮጵያ በቀጠለው የእርስ በርስ ጦርነትና ግጭት ሰራተኞች ለሞት፣ ለመፈናቀልና ለእገታ አደጋዎች እየተዳረጉ መሆናቸውን አስታውቋል። መግለጫውን የሰጡት የኮንፌዴሬሽኑ ፕሬዚዳንት ካሳሁን ፎሎ ሰራተኛው በኑሮ ውድነትም ከፍተኛ ችግር የደረሰበት እንደሆነ ገልጸው ይህን ችግር ያቃልላሉ የተባሉ ጥያቄዎች ግን ከመንግስት ምላሽ አላገኙም ብለዋል ሲል የአሜሪካን ድምፅ ሬዲዮ ዘግቧል። በሰሜን ኢትዮጵያው ጦርነት ምክንያት በሰዎችና በንብረት ላይ ከፍተኛ ጉዳት መድረሱን፣ የኢኮኖሚ ተቋማት መውደማቸውን፣ ሰራተኞችም ከነቤተሰቦቻቸው መበተናቸውንና እስካሁንም ለማገገም የሚያስችል ድጋፍ እንዳልተደረገላቸው ፕሬዚዳንቱ አስረድተዋል። በተጠቀሱት ችግሮች ምክንያት ሰራተኞች ህይወታቸውን አጥተዋል። ከሚሰሩበት የስራ ቦታ ወይንም አካባቢ ተወስደው ታግተዋል። ከሚሰሩበትና ከሚኖሩበት አካባቢ ተፈናቅለዋል። የሚሰሩበት ድርጅትን በመውደሙ ምክንያት የስራ ዋስትናቸውን አጥተዋል ያሉት ካሳሁን ከወር በፊት ሙገር አካባቢ ወደ 60 ሰዎች መታገታቸውንና ከቀናት በኋላ መለቀቃቸውን እንዲሁም ወንጂ አካባቢ አምስት ሰራተኞች ተወስደው መገደላቸው ለችግሩ አስከፊና አሳሳቢነት እንደ ምሳሌ ጠቅሰዋል። በአማራና ኦሮሚያ ክልሎች ባሉ ግጭቶች ምክንያትም የልማት ተቋማት ተረጋግተው መስራት አለመቻላቸውን ጠቁመዋል። በጦርነት ዘላቂ መፍትሄ ስለማይመጣ በኦሮሚያና አማራ ክልሎች ግጭቶች ቆሞ በውይይት ዘላቂ ሰላም እንዲመጣም ሁሉም ወገኖች በድርድር እንዲፈቱ እንጠይቃለን ብለዋል። ከዚህ ሌላ በልዩ ልዩ ምክንያቶች እየጨመረ የመጣው የኑሮ ውድነት ሰራተኛውን ሕይወት እያከበደው እንደሆነ የገለጹት አቶ ካሳሁን የሰራተኞች ስራ ግብር እንዲቀንስና ዝቅተኛ የደሞዝ ወለል እንዲወሰን በኮንፌዴሬሽኑ ስም ለመንግስት በተደጋጋሚ ጥያቄ ማቅረባቸውን አስታውሰዋል። በችግሮቹ ዙሪያ ከጠቅላይ ሚኒስትር አብይ አህመድ ጋር ኮንፌዴሬሽኑ ውይይት ቢያደርግም እስካሁን መፍትሄ እንዳልመጣ ጠቁመዋልም ነው የተባለው። ሰራተኞች አሁን እየተከፈላቸው ባለው የደሞዝ ክፍያ የኑሮ ውድነቱን በፍጹም መቋቋም አልቻሉም። ስራ ግብር እንዲቀንስ ላቀረብነው ጥያቄ መንግስት ልዩ ትኩረት በመስጠት በጋራ ባደረግነው ውይይት በተሰጠው አቅጣጫ መሰረት አስቸኳይ መፍትሄ ለመስጠት የሚያስችል እርምጃ እንዲወሰድ እንጠይቃለን ያሉት። ነገ ሚያዝያ 3 ቀን 2016 ዓ.ም የሚከበረውን የላብ አደሮች ቀን የሰላምና የኑሮ ውድነት መፍትሄዎችን አስፈላጊነት በመጎትጎት እንደሚከበር ኮንፌዴሬሽኑ ፕሬዝዳንት ገልጸዋል። በሰሜኑ ጦርነት ምክንያት ህይወታቸውን ካጡ፣ ስራ ህልውናቸው ከተናጋና ከሚታገቱት በተጨማሪ በስራ ላይ ሆነው ደሞዝ እየተከፈላቸው እንዳልሆነና ቤተሰቦቻቸው ሊበተኑ እንደሆነ የሚገልጹ የመንግስት ሰራተኞችን በርካቶች መሆናቸው መረጃዎች ያሳያሉ። የዕለቱ መረጃ ቆይታችን አበቃ። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።